ልጆች፣ በቀጣይነት እናስተዋውቃችሁ እንደተለመደው አሜንና ሄራን ያቀርቡልናል። የሚያቀርቡልን ደግሞ ከነገ ጀምሮ ማለትም ከሰኞ ጀምሮ ያሉትን ዕለታት ምስጢራዊ ስያሜ ያቀርቡልናል። አብረን እንከታተል።
ጌታችን ተነስቷል።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
በመላው ዓለም የምትገኙ ኦርቶዶክሳውያን
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
ልጆች፣ ከሰኞ እስከ እሁድ ያሉ ዕለታት ስያሜን ታውቃላችሁ?
ጎበዞች፣ አብዛኞቻችሁ እንደምታውቁ እርግጠኞች ነን።
የየራሳቸው ምስጢራዊ ስያሜም አላቸው።
ስያሜያቸውን እንደሚከተለው ባጭሩ እናቀርብላችኋለን። ሰኞ።
የትንሣኤው ማግስት ዕለተ ሰኞ ማዕዶት ትባላለች።
ይህችም ዕለት ጌታችን በትንሣኤው ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ማስገባቱን መታሰቢያ ናት።
ማክሰኞ። ይህች ዕለት ለሐዋርያው ቅዱስ ቶማስ መታሰቢያ ትሆን ዘንድ ቶማስ ተብላ ትጠራለች።
ጌታችን በትንሣኤው ዕለት ማታ በተዘጋ በዝግ ቤት ገብቶ ለሐዋርያት ሲገለጽላቸው ቶማስ ከነሱ ጋር አልነበረም።
በመጣ ጊዜ ሌሎች ሐዋርያት ትንሣኤውን ሲነግሩት ሳላይ አላምንም ብሎ ነበር።
በሳምንቱ እርሱ በተገኘበት ጌታችን በድጋሚ ለሐዋርያት ተገለጸ።
ስለዚህም ይህች ዕለት በሐዋርያው ቅዱስ ቶማስ ስም ተሰይማለች። ረቡዕ። ከሞተና ከተቀበረ ከ4 ቀናት በኋላ ጌታችን ከመቃብር ጠርቶ ላስነሳ ለአልዓዛር መታሰቢያ ናት።
በክርስቶስ ስልጣን የአልዓዛርን ከሞት መነሳት አይተው ብዙ ሕዝብ በጌታችን ስላመኑ ዕለቲቱ ወይም ረቡዕ አልዓዛር ተብላ ትታሰባለች። ሐሙስ።
ይህች ዕለት 5500 ዓመት ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ተብሎ ቃል የተገባለት የአዳም ተስፋው ተፈጽሞ ከነ ልጅ ልጆቹ ወደ ቀደመ ክብሩ ለመግባቱ መታሰቢያ ሆና
የአዳም ሐሙስ ወይም አዳም ተብላ ትጠራለች። አርብ። አርብ ደግሞ በክርስቶስ ደም ለተመሰረተችው ቅድስት ቤተ ክርስቲያን መታሰቢያ ትሆን ዘንድ ቤተ ክርስቲያን ተብላ ትጠራለች።
ቀዳሚት ሰንበት።
በሰሙነ ፋሲካ ያለችው ቀዳሚት በተለይም በክፍለ ሀገር ያሉ ምእመናን ገበያ እንኳን ስለማይገናኙባት የቁራ ገበያ፣ የገበያ ጥፋ ተብላ ትጠራለች።
በቤተ ክርስቲያናችን ደግሞ ጌታችን በዘመነ ስጋዊው በገንዘባቸውና በጉልበታቸው ላገለገሉት፣ በስቅለቱ ጊዜ እስከ ቀራንዮ ድረስ ለተከተሉት፣ በትንሣኤው ዕለት በሌሊት ወደ መቃብሩ ሽቶና አበባ ይዘው ለገሰገሱት፣
በትንሣኤውም ጌታችንን ከሁሉም ቀድሞ ለማየት ለበቁ ሴቶች መታሰቢያ ትሆን ዘንድ ቅዱሳት አንስት ተብላ ትጠራለች።
በዋናው ትንሣኤ ሳምንት የምትመጣዋ ዕለተ እሁድ ዳግም ትንሣኤ ተብላ ትዘከራለች። የሳምንቷ ዕለተ ሰንበት ጌታችን ለሁለተኛ ጊዜ ለሐዋርያት የተገለጸበት ዕለት በመሆኑ ዳግም ትንሣኤ ተብሎ ይከበራል።
ለብርሃነ ትንሣኤው በሰላም ያደረሰን አምላካችን ለብርሃነ ዕርገቱን በሰላም ያደርሰን። መልካም በዓል።
በእኩለ ሌሊት ጌታችን ተነስቷል።
እሺ ልጆች፣ ከዝግጅቱ ተመልሰናል። ይህ ዝግጅት ላቀረቡልን ለእህቶቻችን ለአሜንና ሄራን እግዚአብሔር አምላክ ቃሎትን ያሰማልን።